በአምነስቲ ዘገባ መሠረት በሰብአዊ መብት አስከባሪዎች ላይ የሚደርሰው ጥቃት ጫፍ ደርሷል። Front Line Defenders በመባል የሚታወቀው ድርጅት፣ ግንባር ቀደም የተከራካሪዎች ቡድን እንደማለት ነው፣ እንደ አውሮፓ አቆጣጠር በ2015 ከነበረው የ156 ሰዎች ሞት ጋር ሲነጻጸር ባለፈው 2016 ዓ.ም. 281 ሰዎች ሰብአዊ መብት በማስከበር ተግባር ላይ እንዳሉ መሞታቸውን ገልጠዋል።
In the current context of us versus them, of demonization, of
እኛና እነሱ በሚለው በወቅቱ የጥላቻ አነጋገር ላይ የተመሰረተ ይህ አይነቱ የአደባባይ ግድያ እንዲቆም በጥብቅ እንጠይቃለን። በመላው ዓለም ያሉ ባለስልጣናትም ይህ ጥቃት በአስቸኳይ እንዲቆም ማድረግ ይኖርባቸዋል።
አምነስቲ እንደሚለው ሩሲያ ውስጥ ለምሳሌ መንግስታዊ ያልሆኑ ድርጅቶችን በመዝጋት በሰብአዊ መብት አስከባሪዎች ላይ የሚካሄደው ግድያ እየተባባሰ ሄዷል። ተቃዋሚዎች በዚህ ወር መጀመሪያ ገደማ በቭላዲሚር ፑቲን ላይ የተካሄዱትን የሰላማዊ ሰልፎች መታሰቢያ ዓመት አክብረዋል። በዚህም አያሌ የመብት ተከራካሪዎች ናቸው ለእስር የተዳረጉት።
Вот поступая с нами так, они провоцируют и загоняют нас.
ይነካኩንና ወዳልተፈለገ ከባድ ትንቅንቅ ውስጥ ያስገቡናል። በዚህም የሩሲያ ሕግም እርባና ቢስ እንደሆነ ያሳዩናል።
በሌሎች አገሮችም ሰብአዊ መብት ታጋዮችን ለማጥቃት ይኸው አካሄድ እየተለመደና እየተሰራበት መሆኑን አምነስቲ አመልክቷል።
Only in the last week or so, Hungary is trying to have a bill similar to the one that Russia has, where
ባለፈው ሳምንት ብቻ ሃንጋሪያ የሩሲያ አይነት ሕግ ስራ ላይ አውላለች። ያም ማህበራት እንዳይመሰረቱ፣ በውጭ እርዳታ የሚቋቋሙ የሰብአዊ መብት አስከባሪ ድርጅቶች ችግር ላይ እንዲወድቁ ማለት ነው።
ቱርክም በተመሳሳይ ካለፈው ዓመት የመፈንቅለ መንግሥት ሙከራ መክሸፍ ወዲህ በመብት ረገጣ ትከሰሳለች። በብዙ ሺህ የሚቆጠሩ ሠራተኞች ናቸው ከሥራ ገበታቸው የተባረሩ። አንካራ ሁሉም በመፈንቅለ መንግሥቱ ሙከራ እጃቸው አለበት ባይ ነች። የሰብአዊ መብት አስከባሪዎች በማኅበራዊ ድረገጽ ሳይቀር ይዋከባሉ። በልዩ ልዩ መሳሪያዎቻቸው የግንኙነት መስመሮች ላይም አደጋ ይጣላል።
they are accused of being terrorists, they are accused of being criminals, they are accused of defending.
በሽብርተኝነት ይከሰሳሉ፣ ወንጀለኞች ተደርገው ይፈረጃሉ፣ የመጥፎ ስነ ምግባር አራማጆች ተደርገው ይታያሉ።
አምነስቲ ይህ ለሰብአዊ መብት አስከባሪዎች ጥበቃ የተጀመረው ዘመቻ ፍሬ አፍርቶ ለነጻ ማኅበረሰብ ምስረታ መሠረት እንደሚሆን ተስፋ ተደርጓል።